እሷም እንግዲህ ጠብቃቸው ጥምጥም ብላ አባዬ አባዬ እንዴት ነህልኝ? ደህና ነህ ወይ? እኔ ማመን አልችልም ብላ አባቷ እውነትም በጣም ተለውጠውና ተቀይረዋል። ሌላ ሰው ነው የሚመስሉት፣ ፏ ብለው ነው የመጡት ማለት ነው። እሷም እንግዲህ ማመን አቅቷታል። አባዬ እንደዚህ ሆነ መጣህ እንዴ? በጣም ደስ ብሏል። አንተ ነህ እንዴ? እንዴ አባዬ እኔ አላምንም እያለች ነው። ሀንቾም እንግዲህ የሀንች አባትም ደግሞ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበለልን። እንዴት ሰነበታችሁ? ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለሕዝባችን። የቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ወዳችሁ ፈቅዳችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። ኖላዊ ድራማ ወይዘሮ ሜላት እንግዲህ ልጅ ተብዬዋ እርግብ ባለፈው ጊዜ አቮካዶ እየበላች ስላየቻት ግራ ስለተጋባች እንዴት ሀና እንግዲህ ሀና ናት ልጇ፣ እሷ ደግሞ አቮካዶ እንደማትወድ ታውቃለች። ግራ ስለተጋባች ለማጣራት እየሞከረች ነው። ዶክተር ጋር ጠይቃ እንደዚህ አይነት ያለበት ሰው ሊለቀው ይችላል ወይ፣ ከጊዜ በኋላ ይለቀዋል ወይ ምናምን እያለች ለማጣራት እየሞከረች ነው ማለት ነው። ምክንያቱም አሁን ጥርጣሬ የገባት ነው የምትመስለው። ጥርጣሬ ከገባት በዚሁ ከቀጠለች ግን ሀና ልጇ እንደሆነች ታውቃለች ብዬ እምነት አለኝ። ምክንያቱም አሁን እየተጠራጠረች ስለሆነ እንደዚህ አይነት ነገር ያለ ይመስለኛል። ወደፊት እንግዲህ አብረን እናያለን። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች like፣ share እያደረጋችሁ አብራችሁን ቆዩ እንላለን። አሁን የሀንች አባት መጥተዋል ከደሴ ደሴ ነበሩ። እሷም እንግዲህ ጠብቃቸው ጥምጥም ብላ አባዬ አባዬ እንዴት ነህልኝ? ደህና ነህ ወይ? እኔ ማመን አልችልም ብላ አባቷ እውነትም በጣም ተለውጠውና ተቀይረዋል። ሌላ ሰው ነው የሚመስሉት፣ ፏ ብለው ነው የመጡት ማለት ነው። እሷም እንግዲህ ማመን አቅቷታል። አባዬ እንደዚህ ሆነ መጣህ እንዴ? በጣም ደስ ብሏል። አንተ ነህ እንዴ? እንዴ አባዬ እኔ አላምንም እያለች ነው። ሀንቾም እንግዲህ የሀንች አባትም ደግሞ እንዴ ልጄ አላመንሽም እንዴ? እኔው ራሴው ነኝ፣ እመም ይዞኝ ነው እንጂ እኔ እኮ ወጣት ነኝ ብለው ይሏታል። እሷም ትመልስና አባዬ 5 ዓመታት እኮ እንደዚሁ እንደዋዛ ነው ያለፉት፣ በጣም ደስ ብሎኛል፣ እንኳን ደህና መጣህልኝ እያለች እንግዲህ ከአባቷ ጋር ቁጭ ብላ እንባዋን እያቀረረች እያወራች ነው የሚገኙት ያለው ማለት ነው። መንገድ ላይ ቁመው በጣም ደስ ብለዋታል። በጣም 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 አባቷ ተቀይረው ድነውላት ስለመጡ እጅግ በጣም በጣም ደስ ብሏታል። እና ወይኔ አምላኬ የሰው ልጅ ከለፋ ለካ የልፋቱን አያጣም እያለች በጣም ደስ ብሏታል። ፈጣሪዋን እያመሰገነች ትገኛለች ከአባቷ ጋር ቁማ። ከዛም በኋላም በቃ አባዬ እንሂድ ወደ ቤት አምጣው ሻንጣህን ሊያዝልህ ብላ ትላለች። አባትየውም እኔ ራሴ ይዘዋለሁ ተጓዥ ልጄ ይሏታል። እሷም ትመልስና ኧረ አባዬ ብለው ከዛም በኋላ ተቃቅፈው አባትና ልጅ ይሄዳሉ ማለት ነው። እጅግ በጣም ደስ ይላል። አባቷ ተቀይረው ዘና ብለው መጥተዋል። ሰላምዬ ወንድሟን ምናሴን እየጠበቀች ነው። ከትምህርት ቤት እየጠበቀችው ትገኛለች። ምናሴም ይመጣና በቃ እናንተ ሰዎች እኔን አታምኑኝም አይደል ይላትና ተቃቅፈው ከዛም በኋላ ምንድን ነው ደግሞ እኔ ስለመጣሁ ደስ አላለህም እንዴ ብላ ትለዋለች። ደስ ማለትማ ደስ ብሎኛል፣ ግን እኮ እኔ ደህና ነኝ ምናምን ብሎ ይላታል። እባክህ አስቴር ናት የላከችኝ ወሬኛ ትለውና እንግዲህ አብረው ተያይዘው ይሄዳሉ ወንድምና እህት ማለት ነው። ሰላምዬ ወንድሟን በጣም የምትወደው እሱም ምናሴም ሀናንም ሰላሜንም በጣም ይወዳቸዋል ማለት ነው። የእውነተኛ የቤተሰብ ፍቅር ያለው ነገር ነው እዚህ ጋር ማለት መተሳሰብ አለ፣ መዋደድ አለ፣ እውነት ቤተሰብ አለ እላለሁኝ በእኔ በኩል። እናንተም አስተያየታችሁን ሀሳባችሁን በ comment አሳውቁን እንላለን። የሀንቾ ድራማ ኖላዊ የምትወዱ በ comment ኣችሁ አሳውቁን። እኛም ደግሞ በየዕለቱ እየያዝንላችሁ እንመጣለን ማለት ነው። እጅግ በጣም ደስ የሚልና አጓጊ አስተማሪ የሆነ ነገር ነው። ምክንያቱም ያው ልብ ብለን ካየነው በማንኛውም ሰው ቤት ውስጥ ያለ ታሪክ ስለሆነ እዚህ ጋር ያለው መማሪያ ይሆነናል ማለት ነው። አሁን ወደ ድራማው እንመለሳለን። ምናሴና ሰላምዬ አሁንም ድረስ ቁመው እያወሩ ነው እና እያወሩ እየተከራከሩ ያው ትምህርቴን ልቀጥል ነው ምናምን እያለች ወንድሟን እያማከረች ትገኛለች። ከዛም በኋላ ግን እናቷ ወደ ድሮ ቦታ እንደተመለሰች፣ ወደ ድሮ ታሪኳ ልጅን ከልጅ እንደምትለይ፣ ለእርግብ ብር ሰጣት ለእሷ አልሰጣት እንዳለች ምናምን እየተናገረች ትገኛለች። ለምን እማዬ እንደዚህ ታደርጋለች ብሎ ምናሴም ይላታል። እኔ ምን አውቄ እያለችው ነው ያለችው ማለት ነው። ከዛም በኋላ ሁለቱም ይሄዳሉ። አሁን ወደ ሀንቾ ቤት እንመለሳለን። ሀንችዬ ከአባቷ ጋር ቁጭ ብላ ፈጣሪያቸውን እያመሰገኑ የውስጥ የውስጣቸውን እያወሩ አባትና ልጅ ወይኔ አምላኬ እንደዚህ ነው እንዴ የልፋቴን ዋጋ ቆጠረልኝ ወይ እያለች ትገኛለች። ሀንቾም ማለት ነው። አባቷም በጣም ደስ ብሏቸዋል። ከዛንም ሲቀጥል ሰላም አይደላችሁም ወይ? ሰላም አይደለሽም ወይ? እነ ምናሴ የታሉ ማለቴ እነ ጆሮና ተምች የታሉ ምናምን ትላል ብለው ይጠይቋታል። እሷም እንግዲህ አባዬ ደግሞ ይመጣሉ ምናምን ትልና ውይ አባዬ በቃ እንግዲህ አሁን ለእግርህ ውሃ ላሙቅና እግርህን ልጠብልህ ብላ ትላለች። አባቷም ምን ልሁን ብለሽ ነው በዚህ በጠራራ ፀሐይ ውሃ የምታሞቂልኝ ምናምን ብሎ ይሏታል። ከዛን እንግዲህ አባቷ ያው እነ ጆሮን ስላላገኙ በጣም ተረብሸዋል። ስሜታቸው ጥሩ አይደለም። ምን ሁነው ነው የት ሂደው ነው እያሉ ሀናን በፍጥጫ እየጠየቋት ትገኛለች። እሳቸው እየጠየቋት ይገኛሉ። እሷም እንግዲህ አባዬ ደግሞ በቃ ጭንቀት ጀመርክ አይደለም ምናምን እያለች ትገኛለች ማለት ነው። ምክንያቱም በቃ አንተ መጨናነቅ ያለብህም ምክንያቱም አባቷን ከነገረች ያለውን ነገር አባቷም ደግሞ ሊከፉ ይችላሉ ብላ ስለፈራች መናገር አልፈቀደችም መሰለኝ። ነገሮቹ እንደዛ ነው የሚያሳዩት። አባዬ በቃ እኔ ወደ ስራዬ መመለስ አለብኝ፣ አንተን ልቀበል ነው እኮ እዚህ እንትን ያልኩት እንጂ ስራ ከወጣሁ ቆይቻለሁ ብላ ትላለች ማለት ነው። ከዛም በኋላ እሺ ይሏታል። እንግዲህ እስካሁን ድረስ የምናሴና የጆሮ መጥፋት ምንም ነገር ያልተዋጠላቸው አባትም በጥያቄ እያፋጠጧት ነው ያሉት። ከዛም በኋላ እንዴ ምን ሆነሻል? ልጆች የታሉ? ልጆቼ ናቸው። ምን ሆነዋል? ምን ሆናችኋል? እያሉ እየጠየቋቸው እሷም መናገር ስለማትፈልግ ለአባቷ አትናገርም ማለት ነው። በሯን ትከፍትና ወደ ስራ ገበታዋ ትመለሳለች። አባትም ቁጭ ብለው ምን ሆነው ነው የት ሂደው ነው እያሉ በሀሳባቸው ለብቻቸው እያወሩ ይገኛሉ ማለት ነው። አሁን ደግሞ ወደ እርግብግቢቱ እንመለሳለን። እርግብ ተብዬዋ አልጋ ላይ ቁጭ ብላ ስልክ መደወል ትጀምራለች፣ አክስቷ ጋር ማለት ነው። አክስቴ ለምንድን ነው የጠፋሽው? ምን ሆነሽ ነው ማመጪው? እያለች ትላታለች። እንዴት ነሽ ብላ ሰላምታዋን ከተቀያየሩ በኋላ ምን ነው ጠፋሽ እያለቻት ነው። ምን ሰበብ አርጌ ልምጣ ብላ ትላለች። ወይዘሮ ባየሽ እስከ ዛሬ ድረስስ ምን ሰበብ አድርገሽ ነው የምትመጪው ብላ ትላታለች። እንግዲህ ከዛም በኋላ ድሮስ ምን ሰበብ እየፈለግሽ ነበረ የምትመጪው ብላ ትላታለች። እናም በኋላም አንቺ ልጅ ግን የእውነት እኔ ናፍቄሽ ነው ወይስ ምናምን ብላ ትላታለች። ወይዘሮ ባዩሽም እሷም ትመልስና አክስቴ እኔ በጣም ፈርቻለሁ፣ ሀና በጣም ተቀይራለች፣ በጣም ነው የምታስፈራው። አክስቴ አንቺ እኮ ስትቆጣ ስላላየሻት ነው፣ ስትቆጣ በጣም ነው የምታስፈራው። ሀና በጣም ኃይለኛ ልጅ ናት፣ አንገቴ ላይ ቢላ አድርጋ በጣም አስፈራርታኛለች። እና ያው ባለፈው ሳምንት እንዳየነው በቢላ ስላስፈራራቻት እሷም እንግዲህ እርግብም በጣም ተርበትብታለች። ምክንያቱም አንደኛ እውነት የላትም፣ በራሷ ቤት ሄዳ ነው የገባችው እና በጣም የተረበሸ ትመስላለች። እሷም ደግሞ አክስተ ብያዋም ደግሞ እንደዚህ ነገር የለም ሀና ናት እንደዚህ የምታደርገው አታደርግም፣ ምን ብለሻት ነው ምናምን እያለች እየተከራከረቻት ትገኛለች ማለት ነው። ወይዘሮ ባዩሽ በቃ ተረጋግታ ስራዋ እንድትሰራና እሷ ጋር መድረስ እንደሌለባት ትነግርና ቻው ብላ ትዘጋለች ስልኩን። ያው እንግዲህ እሷም ለብቻዋ ቁጭ ብላ ታወራለች። እርግብም አክስቷም ደግሞ ሆይች ልጅ ምን ነካት እንደው ሰላም ናት እንጂ ሰላም መስላት ነው እንዴ ምናምን ብላ እንግዲህ ማመን አልቻለችም ማለት ነው። ምክንያቱም ሀና እንደዚህ አታደርግም ብላ ስላሰበች ማመን አቅቷታል ማለት ነው። አሁን ደግሞ ወደነ ሀንች አያት እንመለሳለን።
ሳሎናቸው ላይ ቁጭ ብለው እያሉ ምናሴና ሰላም ይመጣሉ። ከዛም በኋላ ምናሴም አያቱን ይስምና ከአያቱ አጠገብ ይቀመጣል። ሰላምዬም እንደዛው አያታቸውን ስመው አያታቸውን ከመሀል አድርገው ልጆቹ ከዳርና ከዳር ይቀመጣሉ። አያቴ ግን ተሻለሽ እንዴ ምናምን ብሎ ይላታል። ከዛን ሲላት በደንብ ተሽሎኛል፣ አዎ በደንብ ተሽሎኛል ምናምን ብላ ትለዋለች። አያታቸውም እሱም ይመልስና ግን አያቴ ግን በቃ እኔን አታምኑኝም፣ ለዛ ነው ሰው የላክሽብኝ ምናምን ብሎ ይላታል። ሰላምዬም ትመልስና አንተ ወሬኛ፣ እኔ መጥቼ ስለተቀበልኩ ከፍቶ ነው እንዴ ምናምን ብላ እንግዲህ ከወንድሟ ጋር እየተከራከረች ትገኛለች ማለት ነው። አሁን እንደዛ እያለ እያለ ምናሴ በመሀል የሚበላ ነገር የለም እንዴ ብሎ ሲላት እንግዲህ የሚበላ የለም ሂድና እህትህን ጠይቃት ትለዋለች። ከዛን ስትለው እንዴ ሀናለች እንዴ ብሎ ደስ ብሎት ስለ ሀና ይጠይቃል። እንዴ አያትየዋም ደግሞ እንዴ ሀና እህትህ ናት እንዴ ብለው ይጠይቁታል። እሱም ምናሴ የሚመልስና አዎ እና ታዲያ እህቴ እኮ ናት መወለድ ቋንቋ ነው ብሎ ይመልሳል ማለት ነው። እሷም እንግዲህ ሂድና እረ እርግብን ጠይቃት ምናምን እኔ እሷን ጠይቄ ከምበላ ቢቀርብኝ ይሻለኛል፣ አልፈልግም፣ እሷን አልጠይቅም አይ እያለ ነው ማለት ነው። አሁን ሰላምዬና አያቷ ቁጭ ብለው እያወሩ ነው። እንግዲህ ያው እናቷ በዚህ ልጅ የሚመጣባት ሰው ደስ እንደማይላት እያለች ነው ያለችው። ከዛ አያትየዋም እንግዲህ ራሳቸው ምግብ እንደሰሩላቸው እየነገሯቸው ከዛ ሰላምዬም በቃ አያቴ አንቺማ ከሰራሽው እኔም እበላለሁ ምናምን ብላ ትላለች ሰላምዬ። አያትየዋም ይመልሱና ሆዳም ለመብላትማ አንደኛ ነሽ ስሪ አይበሉሽ እንጂ ትላለች። እሷም ደግሞ አይምጣብኝ እንጂ ቢመጣብኝማ ሴትነቴን ታውቂያለሽ እኮ ብላ እያለች እንግዲህ ከአያቷ ጋር ሰላምዬ እየተሳሳቀች ትገኛለች ማለት ነው። አያቷን በጣም የምትወዳት ነገር ነው። እንደዛ ነው እንግዲህ ምናሴም ወደ ምግቡ እየሄዱ ነው። አሁን እርግብና ወይዘሮ ሜላትና እርግብ ጋር እንገኛለን። ወይዘሮ ሜላት ስትገባ ሰላምም አላለቻትም እርግብን። ከዛን ቁጭ ብላ እያለች ትሄድና እማዬ ደህና ነሽ ወይ እንዴት ነሽ ምናምን ብላ ትላለች። ደህና ነኝ ብላ ስትላት ከዛ ዛሬ ምን ሆነሻል ደግሞ ምን ሆንኩኝ እየተባባሉ ወይዘሮ ሜላትና እርግብ ሰጣ ገባ ውስጥ ገብተዋል። ወይዘሮ ሜላት ለመጀመሪያ ጊዜ እርግብን በጣም እየተቆጣች እና በቁጣ መልስ እየመለሰችላት ነው ያለችው። እርግብም ደግሞ እንደዛ ብላ ስለምታወራት በጣም ፈርታታለች ማለት ነው። በቃ ተይኝ አልኩሽ አይደለ እንዴ አተይኝም ወይ ብላ እንግዲህ እናትየዋ በጣም ተቆጥታ እስከምትናገር ወይዘሮ ሜላት ማለቴ ነው። እንደዛ ተቆጥታ ስትሄድባት በቃ እሷም ተይኝ አልኩሽ ብላ እንግዲህ ልጇን እርግብ ተብዬዋን ልጇ እንኳን አይደለችም ያው ልትሰርቅ ነው ቤቷ የገባችው። እንደዛ አርጋ ጥላት ትወጣለች ማለት ነው። ይሄ የመጀመሪያ ጊዜ ነው ወይዘሮ ሜላት እንደዚህ ስታደር በእርግብ ማለት ነው። እንግዲህ እርግብ ሀሴት ብላ የተቀበለቻት ልጇ ናት ማለት ነው። አሁን በኋላ ደግሞ ወደ ሀንቾ እንመለስና ሀንቾ አያቷን እየመረመረች ያው ስኳሩ በሽታው እንትን እንዳለላት እየተናገረች ነው። እሷም ትመልስና በቃ ካሁን በኋላ በቃ ወቀቅ ብሏል ምናምን ይለቀኛል እያሉ እያወሩ ነው። እና በቃ የመጨረሻው ስለሆነ እንሰነባበት ብዬ ነው ምናምን ይላሉ። ወዴት ነው የምትሄጂው? ወደ ደሴ። ኧረ አይደለም በቃ ካሁን እኮ ስራ አበቃለሁ ምናምን ብላ ትላለች። ወደ ሀገርሽ ልትሄጂ ነው ወይ ሲሏት ደሴን እማዬ እንዴ እማዬ ደሴን እስካሁን ድረስ አይተዋት አያውቁም እንዴ ብላ ትላለች። አይቻት አላውቅም እንዲያው እኔ ወደዛ ሄጄ አላውቅም እያሉ እያወሯት ነው። ሰላምዬ ማለት ነው ማነች ሀንቾን እንግዲህ እንደዛ ተባብለው እያወሩ ነበረ። አያትየዋም በጣም ደስ ብሏቸው አሁን ሀንዬ ወይዘሮ ሜላት ጋር ትመጣለች። ወይዘሮ ሜላት ጋር ትመጣና እትዬ ይቅርታ ልጠይቅዎትና ላመሰግኖት ነው የመጣሁት ብላ ትላለች። ለምንድን ነው ይቅርታ የምትጠይቅኝ? ለምንድን ነው የምታመሰግኝኝ? ብላ ወይዘሮ ሜላት ትጠይቃለች። እሷም ትመልስና ማመሰግነው በአባቴ ጉዳይ ነው፣ ይቅርታ የምጠይቀው ደግሞ ይሄ አውቄም ሳላቅም ለሰራሁት ስህተትና ላጠፋሁት ነገር ነው ብላ ትላለች። ከዛም በኋላ እንግዲህ ያው ይቅርታ ተጠያይቆ በንጹህ ልብ መለያየት አይቻልም እንዴ?
እያለች እና ለምንድን ነው የምትሄጂው? ለምን አትሄጂም? ምናምን እያለቻት ነው። ወይዘሮ ሜላትም እንግዲህ ያው ይህን ስራ መቀጠል እንደምችል ምናሴ አልነገረሽም ወይ ምናምን ብላ እየጠየቀቻት ትገኛለች። እሷም ደግሞ በጠይ መንገድማ ነግሮኛል፣ ግን እኔ በቃ እሱን ስላላመንኩት ነው ያው አንቺን አስገድዶሽ ይሆናል ብዬ ስላሰብኩ ነው ብላ ትላትና የኩሽናውን ስራ መስራት እንደሌለባት እና ምናሴን ብቻ መንከባከብ የእሷ ስራ እንደሆነ ሁለተኛ ቤተሰቦቿ መሀል ውስጥ እንድትገባ እንደማትፈቅድላት ታስጠነቅቃትና ስራዋን እንድትሰራ ትነግራታለች። ወይዘሮ ሜላት ለሀና ማለት ነው። ሀንዬም እንግዲህ ይቅርታ እንዳደረገችላት እሷም ደግሞ ወይዘሮ ሜላትም ትመልስና ይቅርታሽንም ተቀብያለው ምስጋናሽንም ተቀብያለው ብላ ትላታለች። ከዛም በኋላ ከቤት ይወጣሉ ማለት ነው። እንግዲህ ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ድግመኛ እስከምንገናኝ bye bye።